The Barefoot Emperor ከፊሊፕ ማርሰዲን። ብሩክ መኮንን ተክለየስ የቴዎድሮስ ዕዳ አንዲት ኢትዮጵያ ሲል ተርጉሞታል። መታሰቢያነቱ ለማዕረግ ሕይወቷ ወይዘሮ መሰረት ሐዋዝ ከ1934 እስከ 2004 ዓመተ ምህረት። ምስጋና። መጽሐፉን ለህትመት ለማብቃት በነበሩበት ጊዜ ሁሉ ከጎኔ ላልተለዩ ለአቤል ሰይፈና ለመክብብ ታደሰ ኬባ ጥልቅ ምስጋና ይድረሳችሁ። ተርጓሚው። የቴዎድሮስ ስንብት ከመቅደላ። ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ። እናም ትንፋሽ ያልሆነሽም ሆኜብሽ መራር መካሪ፣ ሩቅ አሳቢ ቅርብ አዳሪ። እውነት ላንቺ መች ተስፋ ናት ጉስቁል ልሳንሽን ነክሳሽ፣ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆን ዕጣሽ፣ ከእንግሊዝ የሞት አማልክት መተናነቅ ሲሆን ድርሻሽ፣ መልመጥመጡ መሽቆጥቆጡ መስሎሽ ድንገት የሚያዋጣሽ የእኔ እውነት ሆነብሽ ዕዳሽ። ወራሪም ፈጣሪን ላያቅ የጣለውን በስሏል እንጂ ወድቋል ብሎ ግፉ ላያልቅ መች ትተርፊያለሽ ኢትዮጵያ? ሕዋስሽ አብሮኝ ካልሰራ አንገትሽ ብቻ መቅደላ አፋፍ ወጥታ ብታበራ፣ የቀረው ሰራ አካላትሽ በየጢሻው ተዘርሮ ከአባት በወረሹ ንፍገት ነብዞ ደንዝዞ ተቀብሮ ባጉሎ ጌሻ ታጅሎ እጅና እግርሽ ታሽቶ ዝሎ እኔን ለጥንባንሳ ጥሎ ከደቀቀ ከደከመ ክንድሽ አልነሳ ካለ ሞት እንጂ ለእኔስ ምን አለ? ሆኖም ጎስቋላ ልምሰልሽ የሚያዝንልኝ አልፈልግም። ጠላትሽን በክንድሽ እንጂ በእንባስ ወዥ ባላሸንፍም የልቤን ፍቅር በስተቀር የማወርስሽ ውል የለኝ። የኮሶ ሻጭ ልጅ ደሃ ነኝ። ጸጋዬ ገብረ መድኅን እሳት ወይ አበባ ከተሰኘው የግጥም መድብል በ1966 ዓመተ ምህረት ከጻፉት። የተርጓሚው ማስታወሻ። ሀገራችን ኢትዮጵያ በረጅም ዘመን የታሪክ ሂደት ውስጥ ያለፈች መሆኑ ከማንም የተሰወረ አይደለም። በዚህ የዘመናት ታሪካችን ውስጥ ከአንደኛው የታሪክ ምዕራፍ ወደ ቀጣዩ ምዕራፍ ሽግግር የተደረገበት ነው ተብሎ የሚታመነው አፄ ቴዎድሮስ ከሽፍታነት ወደ ንጉሠ ነገሥትነት ያደረጉት ጉዞ ነው። የአፄ ቴዎድሮስን ዘመነ መንግሥት ጅማሬ እስከ ፍጻሜ የሚያወሱ በርካታ መጻሕፍት ለንባብ የበቁ ቢሆንም እኛ ኢትዮጵያውያን ስለ እኚህ ታላቅ መሪ ያለን እውቀት የተጻፉ ታሪኮች፣ የወቅቱ ተጨባጭ ሁኔታን የሚያሳዩ ታሪካዊ ሰነዶች፣ የግለሰብ ምስክርነቶች፣ የደብዳቤ ልውውጦችን በተመለከተ ያሉን የመረጃ ምንጮች እጅግ ውስን ናቸው። ከመቅደላ ዘመቻ መካሄድ አስቀድሞ በተለያዩ ምክንያቶች ወደ ኢትዮጵያ መጥተው የነበሩት አውሮፓውያን የአፄ ቴዎድሮስን ባህሪ፣ የአስተዳደር ዘይቤ እንዲሁም በወቅቱ የነበሩ የስልጣን ሽኩቻ የወለዷቸው የአመፅ እንቅስቃሴዎች ተዋናዮቹን በተመለከተ በተለያየ መልኩ ከኢትዮጵያ የተሻለ መረጃ ለማሰባሰብ ችለዋል። አፄ ቴዎድሮስ በወቅቱ የነበረውን መንግስታቸውን አጠቃላይ ገጽታ እንዲሁም የመጨረሻዎቹን የስልጣን ዘመናቸውንና የፈጸሟቸውን ተግባራት በተመለከተ በ18ኛው ክፍለ ዘመን መገባደጃ ላይ ከ60 በላይ የተለያዩ ይዘት ያላቸው መጻሕፍት በእንግሊዝኛና በጀርመን ቋንቋ ታትመው ለንባብ በቅተዋል። ወደ ሀገራችን ስንመለስ ደግሞ እኚህ ታላቅ የኢትዮጵያ ንጉሥን የሚያወሱ የሕይወትና ስራቸውን በተመለከተ በኢትዮጵያን የተጻፉ በመጽሐፍት ቁጥር በጣት የሚቆጠሩ ሆነው እናገኘዋለን። ከዛሬ 150 ዓመታት በፊት የሀገሪቱ የተለያየ የለውጥ እርምጃዎችን ለማከናወን የሞከሩት እኚህ ታላቅ ኢትዮጵያዊ ታሪክ በሚገባና በዝርዝር ይህ ትውልድ ሊያውቅ ለቀጣዩ ትውልድ ሊያስተላልፈው የሚገቡ ታሪክ መሆኑን በማመን በፊሊፕ ማርሰዲን የተጻፈውን The Barefoot የተሰኘውን በ2007 ዓ.ም የታተመውን መጽሐፍ ወደ አማርኛ በመመለስ ለአንባቢያን እንሆ ብያለሁ። የአፄ ቴዎድሮስ ስመ ገናና መሆን ብሔራዊ ጀግንነትን ወደ ባህላዊ ጀግንነት የተሸጋገረው ከ1928 እስከ 1933 ከተካሄደው የኢጣሊያን ጦርነት ወዲህ ነው። የአፄ ቴዎድሮስ የጀግንነት ታሪክ ከእውነታ የተገናዘበ ቢሆንም በተጨባጭ ሁኔታ በመመስረት የወታደራዊ፣ ፖለቲካዊና ማህበራዊ ትልሞች መገለጫ ተምሳሌት ወደ መሆን ተሸጋግረዋል ብለው የሚያምኑ በርካቶች ናቸው። የመጽሐፉ ደራሲ ፊሊፕ ማርሰዲን ይህንን መጽሐፍ ለማዘጋጀት በተደጋጋሚ ወደ ኢትዮጵያ የመጣ ሲሆን በአብዛኛዎቻችን ዘንድ የማናውቀው ሲወሳም ባልሰማነው በአፄ ቴዎድሮስ ሐሳብ አመንጭነት ከደብረ ታቦር እስከ መቅደላ የተሰራ 150 ማይል ርዝመት ያለውን መንገድ ከ100 ዓመታት በኋላ ያልጠፋ አሻራውን በመከተል ቴዎድሮስና ሰራዊቶቻቸው መንገዱን መንጥረው ደልድለው ሴባስቶፖል የተባለውን መድፋቸውን ለማጓጓዝ ሲሉ 6 ወራትን የፈጀውን የመንገድ ፈለግ ተከትሎ መቅደላ አምባ ድረስ በእግሩ ጭምር በመጓዝ የዚያን ድንቅ ታሪክ እውነተኛን ገጽታ ለማስተዋወቅ ሞክሯል። ይህ እጅግ ፈጣን ለሆነ መልእክተኛ ጥቂት ቀናትን ብቻ የሚወስድበትን መንገድ ሴባስቶፖልን ለመጫን ሰረገላ ማጓጓዣ ምቹ መንገድ ለማድረግ መንፈቅ ያህል ጊዜ የፈጀባቸው አፄ ቴዎድሮስና ሰራዊቶቻቸው ጉዟቸውን ካጠናቀቁ ከሳምንታት በኋላ ነበር በጄኔራል ናፒዮር የሚመራው የእንግሊዝ ጦር በአፄ ቴዎድሮስ ቁጥጥር ስር የነበሩ አውሮፓውያን ታጋቾችን ለማስለቀቅ ከምጽዋ ተነስቶ መቅደላ አምባ የደረሰው። የቴዎድሮስ ዕዳ አንዲት ኢትዮጵያ በሚል ርዕስ የተረጎምኩት ይህ መጽሐፍ ለህትመት እንዲበቃ ለማድረግ ስራ ላይ እያለሁ አፄ ቴዎድሮስ በዘመነ መንግስታቸው ያከናወኗቸውን ተግባራት በተመለከተ ብዙ ወገኖች የተለያየ አቋም ይዘው ሲከራከሩ ተመልክቻለሁ። ብዙዎች አፄ ቴዎድሮስ በዘመነ መንግስታቸው አንድ ጠንካራ ማዕከላዊ መንግስትን ለመመስረት የቻሉ፣ አሁን ላለችው ኢትዮጵያ አንድነት የመሰረት ድንጋይ ያስቀመጡ፣ የባሪያ ንግድን የተቃወሙና የተከላከሉ፣ ሰራዊቶቻቸውን በደሞዝ እንዲተዳደሩ የሞከሩ፣ ዝርፊያና ውንብድናን ለማቆም የተንቀሳቀሱ፣ መድፍና ሌሎች የጦር መሳሪያዎችን ለመስራትና ለመጠቀም የሞከሩ፣ በጣና ሐይቅ የሚንሳፈፉ ጀልባዎችንና መለስተኛ መርከብን ለመስራት የሞከሩ ፋና ወጊ ንጉሥ ናቸው ይላሉ። በሌላ ወገን ደግሞ አፄ ቴዎድሮስ በዘመነ መንግስታቸው ያከናወኗቸው አያሌ ተግባራት እንዳሉ የሚካድ ባይሆንም በሀገሪቱ የመሬት ስሪት በተመለከተ ግብር ለመሰብሰብ ባደረጉት እንቅስቃሴ ከቤተ ክህነት በደረሰባቸው ተቃውሞ ያሰቡትን ሊያሳኩ አልቻሉም። በዚህና በየጊዜው ሲወስዷቸው በነበሩ የኃይል እርምጃዎች አስከፊነት የተነሳ በቁጥጥራቸው ስር የነበሩ ግዛቶች ሕዝቡ አንገዛም ብለው በማመጻቸው ቴዎድሮስ ማዕከላዊ መንግስት የመመስረት አቅም እንዳይኖራቸው የራሱን ተጽዕኖ አሳድሯል። የራሳቸውን ሰራዊት ለመቀለብና ለማስተዳደር የሚችል መዋቅርም ሆነ የግብር ስርዓት አልነበራቸውም። ንጉሱ በመጨረሻም የስልጣን ዘመናቸው ስልጣናቸውን ቢያንስ ለበታች ሹማምንት በማካፈል የፍትህና የአስተዳደር መዋቅር ለመዘርጋት የሚያስችል ስርዓት ለመፍጠርና በስራቸው ያሉ ግዛቶችን የሚያስተዳድሩ ሹሞች ሊፈጥሩና በስራው ላይ ሊያሳትፉ ያልቻሉ የአንድ ሰው ፈላጭ ቆራጭ አገዛዝን ተግባራዊ ያደረጉ ናቸው ሲሉ የክርክር ሐሳቦችን ሲሰነዝሩ ይስተዋላል። እነዚህ የተለያዩ ወገኖች አስተያየት ብዙ ክርክሮችና ጥናቶች ሊካሄዱባቸው የሚያስችሉ መነሻ ሐሳቦች ናቸው። በውይይቶችና በምክክሮች መጨረሻ ለዛሬው ነባራዊ ሁኔታ ግብዓት ሊሆን የሚችሉ ሐሳቦች ይገኛሉ። አሁንም ቢሆን በተለያዩ ሀገራዊ ጉዳዮች ላይ መነጋገርና መወያየት ይገባል። የታሪካችን አካላት የሆኑ ማናቸውንም ታሪካዊ ክንውኖች የሚያወሱ ሰነዶች፣ መጽሐፎች፣ የጉዞ ማስታወሻዎች ለቀጣዩ ትውልድ የሚተላለፉ ቅርሶች ናቸው። የሚመለከታቸው ወገኖች እነዚህን በአውሮፓ ቤተ መዛግብትና ቤተ መጻሕፍት ውስጥ ያሉ ታሪካዊ ሰነዶችን በመጽሐፍ መልክ ተዘጋጅተው ለሕዝብ የሚደርሱበትን መንገድ በማመቻቸት የጎደለንን እንሞላ ዘንድ ስጠይቅ ፊሊፕ ማርሰዲን የማናውቃቸው ቴዎድሮስን እንድናውቃቸው ያደረገበት መጽሐፍ እንካችሁ በማለት ነው። መልካም ንባብ። ክፍል 1፣ አፕሪል 1847።
እንግሊዛዊው ዋልተር ፕላውዴን ለ4 ዓመታት ከኖሩበት አያሌ ተራሮችና ሸንተረሮች ከሞሉባት ኢትዮጵያ ወደ ሀገሩ እንግሊዝ በመርከብ እየተጓዘ ነው። ዋልተር ፕላውዴን በተሳፈረባት መርከብ ሰገነት ላይ በተዘረጋ አልጋ ላይ በጀርባው ተንጋሎ ከምስራቃዊ የቀይ ባህር ዳርቻ ተነስቶ የነገሰው እርጥበት አዘሉ ወበቃማ አየር የፈጠረበትን ድካም ወደ ጎን በመተው ፒፓውን እያጨሰ በሐሳብ ነጉዷል። በርካታ ቀናትን የሚወስደውን አሰልቺውን የባህር ጉዞ ዘና ባለመንፈስ እርካታ በሰፈነበት ሁኔታ ተያይዞታል። ወጀብ አልባው ጸጥ ያለው ባህር የተረጋጋ ፍጹም ደስተኛ ስሜት እንዲሰማው አድርጎታል። እንዲህ አይነቱ የእርካታ የስኬት ስሜት ያደረበት ከሀያላኑ የኢትዮጵያ መሳፍንት አንዱና ዋነኛ ከሆኑት ከራስ አሊ ጋር የእንግሊዝ መንግስታትን በመወከል የንግድና የወዳጅነት ውል በመፈራረሙ ነው። ስምምነቱን የፈረሙት የኢትዮጵያው ራስ አሊ ለእንግሊዝ ንግሥት ቪክቶሪያ የላኩትን መልእክትና የተለያዩ ገጸ በረከቶችን በመያዝ ወደ ሀገሩ እየተመለሰ ነው። ፕላውዴን የ4 ዓመት የአቢሲኒያ ቆይታውን ባስታወሰ ቁጥር በዚያች ጥንታዊትና ከዓለም ተገልላ በቆየች ሀገር በሰፈነው የዘመነ መሳፍንት የስልጣን ሽኩቻ ምክንያት ያየው አበሳና ያሳለፈው ውጣ ውረድ ቁልጭ ብሎ ይታየዋል። በተራራማዎች የሀገሪቱ ክፍሎች የሚኖሩ ሕዝቦችን የሚገዙት የአካባቢው ሀያላን መሳፍንትና መኳንንት የሰራዊቶቻቸው ቁጥር በተበራከተና ኃይላቸው በተደራጀ ቁጥር ጦር እያዘመቱ የአጎራባች ግዛቶች መሳፍንትን እየደፈጠጡ ሲያስበረግጉ እነ ፕላውዴንም ከአንደኛው ሀያል መስፍን ወደ አዲሱ ድል አድራጊ መስፍን እየተሸጋገሩ ኑሯቸውን ሲገፉ ቆይተዋል። ራስ አሊ ከእንግሊዝ መንግስታት ጋር ከመፈራረማቸው በፊት ስምምነቱ ተቀናቃኛቸውን የጎጃሙን ራስ ውቤን ጦራቸውን መቀመቅ ለመክተት የሚያስችል ኃይል የሚያስገኝላቸው ካልሆነ ወይም አማጽያኑን የላስታና የዋግ ሕዝቦች እንቅስቃሴ አክራሪ ለመስበር አቅም እንዲኖራቸው የሚያስችል ዕድል ካልፈጠረ ወይም በየዓመቱ ጎጃምን እንዲያስተዳድሩ የሚሾሟቸውን መሳፍንት አንገት የሚቀላውንና ሚስታቸውን እስከ መማረክ የደረሰውን ሞገደኛውን ብሩ ጎሹን አንበርክኮ ታማኝ ሎሌያቸው እንዲሆን ካላደረገ ስምምነቱ ምንም ፋይዳ እንደሌለው በመግለጽ ላለመፈረም አቅማምተው ነበር። ዋልተር ፕላውዴን ይህን የመሰሉ ስምምነት የተቀረው ዓለም ሀገራት መንግስታት ሁሉ የሚያከናውኑት መሆኑን ለማስረዳት ያለመታከት ባደረገው ጥረትና ውትወታ አንተ ካልክ እሺ ይሁንልህ በማለት ነበር የስምምነት ሰነድ ላይ ማህተማቸውን ያሳረፉት። ከራስ አሊ ለእንግሊዝ ነገሥት ቪክቶሪያ የተላከው መልእክትና ገጸ በረከትን ለማበርከት ከዋልተር ፕላውዴን ጋር እንዲጓዙ የተመደበው ኢትዮጵያዊ ከዚህ ቀደም እንዲህ አይነት ከአድማስ አድማስ የተዘረጋ ውቅያኖስና የተንጣለለ ባህር አይቶ አያውቅም። መርከቢቱ ጉዞውን ከጀመረችበት ቅጽበት አንስቶ በፍርሃት በጭንቀት አይኖቹን እያቁለጨለጨ እስካሁን ከፕላውዴን ጋር ከሚጋራው የመርከቢቱ ክፍል ውስጥ ሳይወጣ አሰልቺውን ጉዞ በስጋት ተያይዞታል። ልክ እንደ ራስ አሊ ተወካይ ኢትዮጵያዊው መልእክተኛ ሁሉ ለእንግሊዝ ንግሥት ቪክቶሪያ በገጸ በረከትነት የተላኩ በወቅቱ በተቀረው ዓለም ብዙም የማይታወቁ የሚዳቆና የሜዳ ፍየል እንዲሁም የተለያዩ የዱር እንስሳት ግልገሎች በባህር ላይ በመርከብ ተሳፍረው የተጓዙት ለመጀመሪያ ጊዜ ነው። ከራስ አሊ ለንግሥት ቪክቶሪያ የተበረከቱት እነዚህ የሚዳቆና የሜዳ ፍየል ግልገሎች በተገቢው መልኩ እየተመገቡና እንክብካቤ እየተደረገላቸው ወራትን የሚፈጀው ጉዞ ሲጠናቀቅ በአካል ጎልብተው በጥሩ ጤንነት ከንግሥቲቱ ዘንድ እንዲደርሱ በማሰብ ዋልተር ፕላውዴን ግልገሎችን የሚያጠቡ ጡቶቻቸው በበቂ ሁኔታ ያጋተ እናት ፍየሎችን መርከቢቱ ላይ አሳፍሮ ነበር። እነዚህ ከገዛ ራሳቸው ግልገሎች ተነጥለው መርከቢቱ ላይ የተሳፈሩት እናት ፍየሎች የሌላ ግልገሎች ሚዳቆችና የሜዳ ፍየሎች ያለምንም ስስት ጡቶቻቸውን እንዲጠቡ መፍቀዳቸው ለመርከቢቱ ሰራተኞች አስገራሚ የመነጋገሪያ አጀንዳ ሆኖ ነበር። አዲስ እናት ያገኙት ግልገሎች ጡት ከጠቡ በኋላ ጠግበው በደስታ ሲቦርቁ፣ ከአንደኛው ጥግ ወደ ሌላኛው ሲጋልቡ ማየት የተለየና ደስ የሚያሰኝ ድባብን ይፈጥር ነበር። ዋልተር ፕላውዴን ከኢትዮጵያዊው መልእክተኛ ጋር ወደ ሀገሩ የሚያደርገውን አሰልቺ የባህር ላይ ጉዞ በዚህ መሰሉ ትዕይንት የተሞላ ቢሆንም ብዙውን ጊዜ የሚያሳልፈው በመርከቢቱ ሰገነት ላይ በዘረጋው አልጋ ላይ ተጋድሞ እርጥበት አዘሉ ንፋስ ፊቱን እየገረፈው በተደጋጋሚ በትንባሆ የተሞላ ፒፓውን እየለኮሰ በዝምታ በማጤስና በርካታ ፍንጃል ቡና እየጠጣ ነበር። ኃያሉ ራስ አሊ በዘመነ መሳፍንት የማያባራ የስልጣን ሽኩቻና የእርስ በእርስ ጦርነት ኃይላቸውን ቢያዳክመውም የመጀመሪያውን የኢትዮጵያ ልዑክ ወደ እንግሊዝ በመላክ በሚመሰርቱት ወዳጅነት ተቀናቃኛቸውን የሚያንበረክክ ኃይልና አይበገሬ መስፍን ለመሆን ተስፋ አድርገው ነው ፕላውዴንና ወኪላቸውን የተሰናበቱት። ለዋልተር ፕላውዴን ይህን መሰል አሰልቺ ረጅም ጉዞ የመጀመሪያው አይደለም። ከዓመታት በፊት ገና በ20ዎቹ መጀመሪያ ዕድሜዎቹ ላይ እያለ ከእንግሊዝ ወደ ህንድ በመጓዝ በህንድ ካልካታ በካሬር ታጎርና ሸሪኮቹ የንግድ ኩባንያ ተቆጣጥሮ ሰርቷል። በዚህ ስራው የተነሳ ወደ ስዊዝ በተጓዘበት ወቅት የስኮቲሽ ተወላጅ ከሆነው መርከበኛ ጋር በመተዋወቁ ነው ሕይወቱ ፍጹም የተቀየረው። መርከበኛው ጆን ቤል በመባል ይጠራል። ጆን ቤል በዚያን ወቅት በበርካታ የመጽሐፍ ቅዱስ ማህበራትና በተለያዩ ተቋማት ጎብኚዎች የጥንታዊ ስልጣኔ መገኛነቷ የተነገረላትና በሙስሊሞች የተከበበችውን ተራራማዋን ሀገር ኢትዮጵያ እንዲሁም ለጥንታዊቷ ግብፅ ስልጣኔ መሰረት የሆነውን የናይል ወንዝ መነሻ ስፍራ ማየት ነበር የጉዞ ግቡ። ዋልተር ፕላውዴን ጆን ቤል ስለጀመረው ጉዞና ስለ ጥንታዊቷ ሀገር ኢትዮጵያ ያሰባሰበውን መረጃ በዝርዝር ካጫወተው በኋላ ከመቅጽበት ሐሳቡን ቀይሮ አብሮት ወደዚች ሀገር ማምራት ይችል ዘንድ የጉዞ አጋሩ እንዲያደርገው ጠየቀው። በወቅቱ ሁኔታውን በተመለከተ የተናገረው የፕላውዴን ወንድም፣ ወንድሜ ለጉዞ የሚሆን በቂ ገንዘብ ሳይኖረው ይህ ነው የሚባል ዝግጅት ሳያደርግ ከጆን ቤል ጋር ወደ ኢትዮጵያ ለመጓዝ መወሰኑን በመግለጽ ተሰናበተን ብሏል። ጆን ቤልና ፕላውዴን ረዥምና አሰልቺ ጉዞውን አድርገው ባህር አቋርጠው ወደ ምስራቅ አፍሪካዊቷ ሀገር አቢሲኒያ ደረሱ። ወደ ተራራማዋ የሀገሪቱ ግዛት ሲዘልቁ ለአካባቢው መሳፍንት ዝሆኖችን ለማደን እንደመጡ በመግለጽ ወደ ግዛቲቱ እምብርት ዘለቁ። ገና ሁለቱ ጉዞ ሲጀምሩ እንዳቀዱት የጥንታዊ ግብፅ ስልጣኔ መሰረት የሆነውን የናይልን ወንዝ መነሻ ስፍራ ለማየት፣ ለማወቅ ወይም ዝሆን ለማደን ሳይበቁ ከቀን ወደ ቀን በየአካባቢው በሚያዩት የሀገሬው ሕዝብ አኗኗር፣ ወግና ባህል እየተማረኩ ራሳቸውን በዚያ ጥንታዊና ለዘመናት የበለጸገ ወግና ልማድ ውስጥ ለማቀላቀል የራሳቸውን ስፍራ መፈለግ ጀመሩ። ተራራማዋን መልክዓ ምድር እያቆራረጡ ወደ ውስጥ በዘለቁ ቁጥር በየቦታው ያሉ ኃያላን መሳፍንት ከአጎራባች መሳፍንት ጋር ለመፋለም የጦርነት ነጋሪት ሲጎስሙ ነው ያስተዋሉት። አንዳንዶቹ ደግሞ በባላንጣቸው ግዛት ወሰን ላይ መለስተኛ የድንኳን ከተሞችን መስርተው የሚገፉትን ሕይወት መመልከታቸው እያንዳንዷን እንቅስቃሴ ትኩረት ሰጥተው እንዲመለከቱ አደረጋቸው። ፕላውዴንና ጆን ቤል በየደረሱበት ለቀናት ወይም ለሳምንታት በከረሙባቸው አካባቢዎች የነገሱ ወይም የተሾሙ መሳፍንትና የጦር አበጋዞች ፍቃዳቸው ከሆነ በሎሌነት እንዲያድሩላቸው የሚፈልጉ መሆኑን በመግለጽ የወዳጅነት ግብዣ ያቀረቡላቸው ነበሩ። ጆን ቤል በጥንታዊቷ ሀገር የሚያየው የአኗኗር ዘይቤ ፍጹም እንግዳ ነበር የሆነበት። እስካሁን በየትም ሀገር ውስጥ ያላየው ይህ የአኗኗር ዘይቤ ነፍስያውን ስለማረከው ከጥቂት ወራት በኋላ ከአንዲት ኢትዮጵያዊት ጋር ጋብቻ መሰረተ።
በስመ ጥሩ ራስ አሊ በሚመራው ጦር ውስጥ ታዋቂ ጄኔራል ሆኖ ያንን የተማረከለትን ሕይወት መኖር ጀመረ። ባልንጀራው ዋልተር ፕላውዴን እያንዳንዱ የሀገሪቱ መሳፍንት የፊውዳሊዝም አገዛዝ ስርዓትን የሚተገብሩ መሆኑ እንዲሁም የሀገሬው ሕዝብ ለጦረኝነት የሚሰጠው አክብሮት አስገርሞታል። እንደተቀረው ዓለም በሀገሪቱ የስልጣኔ ጅምርም ሆነ ምልክት አለማየቱ ግራ ቢያጋባውም የሕዝቡን አኗኗር ባህልና ወግ የሚከታተለው በተመስጦ ነበር። ከሕዝቡ ጋር በይበልጥ ሲቀራረቡ አዝማሪዎች በማህበረሰብ ውስጥ ያላቸው ቦታ አስደንቆታል። አዝማሪዎቹ ለሙገሳም ይሁን ለነቀፋ በሚገጥሟቸው ቅጽበታዊ የግጥም ስንኞች የተነሳ ደሙ ሞቆ የሚፎክረውና የሚያሽላላው ተዋጊ የሚያሳየው ነውጠኛ ስሜት በእጅጉ የተገረመው ፕላውዴን አዝማሪዎቹ ሚስጥሩ ያልታወቀ ኃይል የሚጠሩ ናቸው ብሎ እንዲያምን አድርጎታል። ዋልተር ፕላውዴን በተራራማዎቹ የአቢሲኒያ ግዛቶች የሚዘወተረውንና ወደ እልህ አስጨራሽ ፍልሚያ የሚቀየረውን የፈረስ ጉግስ ጨዋታ በአጭር ጊዜ ተለማምዶ ከመሳፍንቱና ከመኳንንቱ ጋር ተሰልፎ ተጫውቷል። እያንዳንዱን ማህበራዊ መስተጋብሮችን በትኩረት እንደተከታተለም በማስታወሻ ደብተሩም ማስፈር ጀመረ። ፕላውዴን ከመሳፍንቱና ከጦር አበጋዞቹ ጋር ወዳጅነት በመሰረተባቸው የመጀመሪያዎቹ ዓመታት ግዛታቸውን ለመንጠቅና ለማስገበር የመጣን ኃይል ለመመከት ሲዘምቱ አብሯቸው ተሰልፎ በበርካታ አውደ ውጊያዎች ላይ ተሳትፏል። በየአካባቢዎቹ በተቋቋሙ የፍርድ መስጫ አደባባዮችና ዙፋን ችሎቶች በመታደምም የሀገሬውን የፍርድ ሂደት ስርዓት በሚገባ አጥንቷል። በዚህ መሰል ተግባሩ ብዙዎቹ መሳፍንት ፈረሶችን በገጸ በረከትነት በማበርከት ለእርሱ ያላቸውን ፍቅርና አክብሮት ገልጸውለታል። ሊዛመዱት ያሰቡም ደግሞ ሴት ልጆቻቸውን ወይም የቅርብ ዘመዶቻቸውን እንዲያገባ ጠይቀውታል። ልክ ፈረሳቸውን እንደሚያውሱ ሁሉ ብዙዎች ሚስታቸውንና ዕቁባቶቻቸውን ሳይቀር እንዲወስድ በቁጥጥራቸው ስር ከሚገኘው ግዛት ለሙን መሬት መርጦ እንዲጠቀም ሊያግባቡት ሞክረዋል። እህቱ ሊድርለት የፈለገ አንድ መስፍን የግዛቱን ሁለት አውራጃዎች እንዲያስተዳድር ሾሞትም ነበር። ፕላውዴን ግን እነዚህ ዓመቱን ሙሉ ለጦርነት የሚዘጋጁ ጦረኛ መሳፍንት ያቀረቡለትን ስጦታና ችሮታ ሁሉ ሳይቀበል ቀረ። የሕይወቱ ዓላማና ግቡ ሩቅ መሆኑን በመግለጽ ተሰናብቷቸው እግሩ እንዳመራው ወደ ሌላ ግዛት እየሄደ ከሌሎች መሳፍንትና መኳንንት ጋር አዲስ ወዳጅነት በመመስረት ስለ ሀገሩ ባህልና አኗኗር ስርዓት በማጥናትና መመርመሩን ቀጠለ። ዋልተር ፕላውዴን በጥንታዊቷ ሀገር ተራራማ ግዛቶች የሚኖረው ሕዝብ ጦርነትን የሕይወት አንደኛው ገጽ አድርጎ የሚመለከት፣ ዓመቱን ሙሉ ስንቁን ጭኖ ጦር ለመስበቅ የመዘጋጀት አስደናቂ ልምድ ያለው መሆኑን አምኗል። በእርግጥም በዚያ ዘመን በራሱ የድርጊት መርሃ ግብር ጦርነት በየዓመቱ የሚቀሰቀስ መሆኑን አረጋግጧል። የክረምቱ ኃይለኛ ዝናብ አብቅቶ መስከረም ሲጠባና ወንዞች ሲጎድሉ በመላው ሀገሪቱ የጦርነት አዋጅ እዚህም እዚያም ይጎሰማል። የነጋሪቶቹ ድምፅም ያለማቋረጥ ይሰማል። ይህንን የነጋሪት ድምፅ የሰሙ ከ10 ሺዎች በላይ የሚቆጠሩ ተዋጊዎች ቤተሰቦቻቸውን ተሰናብተው በቤተ መንግስቱ አደባባይ ወይም በየገዢዎቹ መኖሪያ ዙሪያ ይሰበሰባሉ። እነዚህ ተዋጊዎች በጦር አበጋዞቻቸው አመራር ስር ተሰብስበው በበዓላት እንዲሁም በተለያዩ ስነ ስርዓቶች ላይ ብቻ የሚለብሷቸውን በደማቅ ቀለማት የተዥጎረጎሩ እጀ ጠባብ ለብሰው፣ የአንበሳ ለምድ ደርበው፣ ጋሻ ጦር፣ ጠመንጃና ጎራዴያቸውን ታጥቀው እየፎከሩ ወደ ውጊያ ወርደው ሲተሙ አንዳች የተለየ ምትሃት የሰፈረባቸው ይመስላሉ። ፕላውዴን ይህንን አስደናቂ ትዕይንት በሚመለከት ማስታወሻው ላይ እንዳሰፈረው ተወልዶ ባደገበት ሀገርና በሌላው ዓለም ክፍል የማይታወቅ እጅግ ምስጢራዊ የስልጣን እርከን ያለው የጦር ኃይል አሰላለፍ እንደ ንብ የሚተመው ሰራዊት ውስጥ ያለምንም እንከን ተፈጻሚ ሲሆን ማየት እጅግ የሚያስገርም ስሜት እንደሚፈጥር አትቷል። ራስ አሊ ለሰራዊቶቻቸው የክተት አዋጅ ሲያስነግሩ 150,000 ጦር ነበር የተከተላቸው። ከዚህ ውስጥ 88ቱ ከጦሩ ፊት ተሰልፈው ነጋሪት የሚጎስሙ ናቸው። ራስ አሊም ሆኑ ተከታዮቻቸው ጦር አዝማቾች ለእነዚህ ነጋሪት ጎሳሚዎች ልዩ እንክብካቤና ጥበቃ ያደርጉላቸዋል። ነገር ግን ሰራዊቱ ተሸንፎ ነጋሪት ጎሳሚዎቹ ቢማረኩ አሸናፊው ወገን ጦር መሪዎችና አዝማቾች ወዲያውኑ ነው የሚገድሏቸው። ከሞት የሚያመልጡበት ዕድል ፈጽሞ አይሰጧቸውም። ይህ በአቢሲኒያውያን ዘንድ የማይሞከር ነው። በዘማቹ ጦር ውስጥ የሚገኝ ተዋጊ እያንዳንዱ የራሱ ማዕረግ አለው። ይህ ማዕረግ በተዋረድ የሚሰጠው ተዋጊው በውጊያ ላይ በገደለው ሰው ቁጥር ልክ ነው። በሰራዊቱ ውስጥ የራሱ የሆነ የሥራ ክፍፍል ያለ ሲሆን የንጉሱን መልእክት ለሰራዊቱ የሚነግሩ አፈ ንጉሥ፣ የድንኳን ጠባቂ፣ ቃኝ ጦር፣ የክብር ዞብ፣ ቃፊር፣ የሌሊት ዘብ የተሰኙ የየራሳቸው አዛዥና መሪ ያላቸው ተዋጊዎች ያቀፈ ነው። በዘማቹ ሰራዊት ውስጥ ጠጅ ጣዮች፣ ምግብ አብሳዮች፣ ስጋ ቤቶች፣ ባልደራሶች፣ እንጨት ፈላጮች፣ አስተናጋጆች፣ ከብት ጠባቂዎችና ሌሎችም የሥራ ዘርፎች በበላይነት የሚቆጣጠሩ አዛዦች አሉ። ለሰራዊቱ አስፈላጊውን አገልግሎት ይሰጣሉ። ስንቅ የማቅረብ ኃላፊነትም በብቃት ይወጣሉ። ይህንን መሰሉን ተግባር በፍጥነትና ያለ እክል ሲያከናውኑ ማየቱ ብዙ ጊዜ እንዳስደመመው ፕላውዴን በማስታወሻው ላይ አስፍሯል። ፕላውዴን ስለዚህ አሰራር በጻፈው ማስታወሻው ላይ
በጦር ሰፈር ውስጥ በሬ ይታረድና ስጋው ተቆራርጦ 100ና ከዚያ በላይ መደብ ተመድቦ በሰራዊቱ ውስጥ ባለ የስልጣን ተዋረድ መሰረት ያለ እንከን ለየአለቆቹ ሲታደል ተመልክቻለሁ ብሏል።
ጦርነቱ ለአቢሲናውያን የራሱ ስነ ውበት ያለውና ተስጦን ማርኪያ ነው። ራስ አሊ 10,000 የሚጠጋውን ሰራዊቶቻቸውን በመምራት ሞገደኛውን የጎጃም ገዢ ብሩ ጎሹን ለመውጋት በየዓመቱ ይዘምታሉ። ራስ አሊ በየጊዜው የጎጃምን ገዢ ሾመው ወደ መናገሻ ከተማቸው ሲመለሱ ብሩ ጎሹ ተሿሚውን አባሮ ዘውድና ዙፋን የራሱ ለማድረግ በየዓመቱ የመፈንቅለ ስልጣን ይፈጽማል። በዚህ የተነሳ በየዓመቱ ወደ ጎጃም እንዲዘምቱ ከማድረጉም በላይ በአንድ ወቅት ሚስታቸውን ጭምር በምርኮ የያዘበት አጋጣሚ ተከስቶ ነበር። በወቅቱ በሚካሄዱ ጦርነቶች ተዋጊዎች ጀግንነታቸውን ለማስመስከር ግዳይ መጣል ይጠበቅባቸዋል። የገደሉትን ሰው በመስለብ ወይም አንገቱን በመቁረጥ ጭንቅላቱን ለአለቆቻቸው ማሳየት ግድ ነበር። ይህ መሰሉ አስደንጋጭ የጦርነት ባህል ስርዓት ወጣቱን ፕላውዴንን አስደንግጦታል። ፕላውዴን ለሚቀርቡት መሳፍንትና መኳንንት ሁሉ ይህን መሰሉን ባህል ሊቀርና ሊለወጥ ስለሚገባ የእርምት እርምጃ እንዲወስዱ ሐሳብ ይሰጣቸው ነበር። ፕላውዴን በማስታወሻ ደብተሩ የሀገሪቱ አጠቃላይ የአየር ንብረት ለማንኛውም አይነት አዝዕርት ተስማሚ መሆኑን እንዲሁም የመሬቷን ለምነት ገልጾ የሚበቅሉት ተክሎች፣ አዝዕርት፣ አበቦች መድኃኒት ቀማሚዎችና ተመራማሪዎችን የመማረክ አቅም እንዳለው ጽፏል። ሻይ ቅጠል ማልማት የሚፈልግ ገበሬ በዚች ሀገር ልማቱን ቢያካሂድ የተሻለ መሆኑን፣ በኢትዮጵያ የሚበቅለው ወይን ከፈረንሳዩ ቦርዴክስ ወይን የበለጠ ምርጡና ውዱ እንደሆነም ገልጿል። በሀገሪቱ ጥቅም ላይ የዋለው የወርቅ፣ የመዳብና የተለያዩ ማዕድናት ክምችት በስፋት እንደሚገኝ፣ ነገር ግን ይህንን የተፈጥሮ ሀብት ጥቅም ላይ ማዋል የሚችል በቂ አቅምና ኃይል ያለው አመራር አለመኖሩን እንደ ችግርም ይጠቅሳል። ፕላውዴን በማስታወሻው በየጎጡና በየአካባቢው የራሳቸውን ግዛት መስርተው የሚራኮቱ መሳፍንትና የጦር አበጋዞች ከተቻለ በስምምነት ካልተቻለ ደግሞ በኃይል ወደ አንድ ማዕከላዊ መንግስት የሚመጡበትን መንገድ መፈለግ ለሀገሪቱ የወደፊት ዕጣ ፈንታ ወሳኝ እንደሆነ አመላክቷል። ይህ ካልሆነ ግን በየተራራው መሽገው በየጊዜው ጦራቸውን በአራቱም አቅጣጫ የሚያዘምቱ መሳፍንትና ራሶች በሚያካሂዱት ጦርነት ሀገሪቱ ከመጠንከር ይልቅ ትደክማለች፣ ትቆረቁዛለች በማለት ፕላውዴን የመፍትሄ ሐሳቡን በማስታወሻው ላይ አስፍሯል።
ወደ ሀገሩ እንግሊዝ እያደረገ ባለው አሰልቺው የባህር ላይ ሆኖ እንፋሎቱ የሚተለተለውን ቡና እየጠጣና ፒፓውን እያጨሰ ለዓመታት ስለኖረበት ሀገር መጻዊ ዕጣ ፈንታ ማውጣትና ማውረድ አልተወም። መርከቢቱ ሰገነት ላይ የተዘረጋው አልጋ ላይ ቁጭ ብሎ ፒፓውን እያጨሰ የሚጓዘው ፕላውዴን ወደ ኋላው ትቷት በመጣው አቢሲኒያ ግማሽ አካላቸው እርቃን ሆኖ ጦራቸውን እየሰበቁና ጋሻቸውን እያወዛወዙ በስሜትና በወኔ የሚፎክሩት የኦሮሞ ተዋጊዎች ፉከራና ቀረርቶ እየታወሰው መቆዘሙን ቀጥሏል። ይህ የመልስ ጉዞ መጀመሪያ ላይ ያለ እንከን ነበር የተከናወነው። ቀናት በገፋ ቁጥር ግን ወጀቡ የመርከቢቱን ካፒቴን ችሎታ እየተፈታተነ ሄደ። የመገልበጥ አደጋ መርከቢቱን እያሰጋት መጣ። ዋልተር ፕላውዴን በተፈጠረው ሁኔታ ከመጨነቁ ሌላ ለንግሥት ቪክቶሪያ በገጸ በረከትነት የተላኩትን የሜዳ ፍየሎችና ሚዳቆች ያጠቡ የነበሩት ፍየሎች ጡት ነጠፈ። በመጀመሪያ በአስቸጋሪው የባህር ላይ ጉዞ አንዲት የሜዳ ፍየል ግልገል በረሃብ ሞተች። ከዚያም በወጀብ ስትናጥና ስትንገላታ የነበረችው መርከብ በባህር ውስጥ ካለ ቋጥኝ ጋር ተጋጭታ ተበታተነች። ዋልተር ፕላውዴን የተበተነችው መርከብ አንደኛው ፍራሽ ላይ ተንጠልጥሎ እየቀዘፈ ወደ ባህር ዳርቻ በመውጣት ሕይወቱን ማትረፍ ቻለ። በውሃ ጥምና በረሃብ የተዳከመው ፕላውዴን ስዊስ ሲደርስ የራስ አሊን መልእክትና ስጦታ ለንግሥት ቪክቶሪያ እንዲያቀርብ ከሱ ጋር አብሮ የተጓዘውን ኢትዮጵያዊ ተርፎ አገኘው። ለንግሥቲቱ የተላከ ገጸ በረከቶች ግን በሙሉ ጠፉ። ፕላውዴን ከድካሙ ካገገመ በኋላ ጉዞውን ለመቀጠል ወሰነ። ከመነሻው አንስቶ በፍርሃትና በስጋት ተውጦ ይጓዝ የነበረው ኢትዮጵያዊ መልእክተኛ ግን ዳግመኛ ወደ መርከብም ሆነ ወደ ጀልባ እንደማይጠጋ ነግሮት ፕላውዴንን ተሰናበተው። ዋልተር ፕላውዴን ብቻውን ወደ እንግሊዝ መጓዙን ቀጠለ።